ጠቅላይ ሚኒስትር አብይ አህመድ ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ እንደነበርና ስህተቱ ነገ ይታረማል ሲሉ በብሔራዊ ቴሌቪዥን ላይ በተላለፈው ውይይት ላይ ተናገሩ። ጠቅላይ ሚኒስትር አብይ አህመድ የታላቁ ህዳሴ ግድብ መጠናቀቅ አስመልክቶ ከማህበራዊ ጉዳይ አማካሪያቸው ጋር ባደረጉት ውይይት ላይ እንደተናገሩት በቀይ ባህር ላይ የተፈጸመው ስህተት እንደሚታረም አመላክቷል። ቀይ ባህር እኮ የዛሬ 30 ዓመት እኛ እጅ ነበር። ቀይ ባህር የዛሬ 30 ዓመት የትናንት ታሪክ ነው። የተፈጠረ ስህተት ትናንት ነው፣ ነገ ይታረማል፣ ብዙ ከባድ አይደለም ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ጳጉሜ 4 2017 ዓመት በሚመረቀው የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ባደረጉት ውይይት ላይ የሺህ ዓመታት የአባይ ታሪክ እንደተቀየረ ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታ እንደሚስተካከልም አመላክተዋል። ኤርትራ ነፃነቷን ስታገኝ ከቀይ ባህር ጋር የተነጠለችው ኢትዮጵያ ከጥቂት ዓመታት በፊት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎት እንዳላት ይፋ ካደረጉ በኋላ በኤርትራ በኩል ስጋት ተፈጥሯል። ይህም ኤርትራ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ ከምትገኘው ግብጽ ጋር ትብብር መፍጠሯ ተከትሎ ውጥረቱ ተባብሷል። የሁለቱ ሀገራት ግንኙነት የበለጠ ያሻከረው ጠቅላይ ሚኒስትር አብይ አህመድ የባህር በር ለኢትዮጵያ የህልውና ጉዳይ ማለታቸውን ተከትሎ ነው። ጠቅላይ ሚኒስትር አብይ አህመድ ስለ ባህር በርና ስለ ወደብ ያደረጉት ንግግር ያሳዩት ፍላጎት እና የኤርትራ ባለስልጣናት አላስደሰተም። ጠቅላይ ሚኒስትር የኢትዮጵያ ወደብ ፍላጎት በተመለከተ የቀይ ባህር ጉዳይ ሲነሳ በሰላም ቆይተናል። አሁን ለምን ዝም አንልም? ከኤርትራ ጋር እንድንጋጭ ቢቀርብንስ? ከጅቡቲ ጋር ባንጋጭስ የሚል ስጋቶች ያሉ ሰዎች አሉ ብለው ነበር። ለዚህም ጥቂት ማንሳትና ምክንያት የጠቀሱት የጨመረ የመጣው የኢትዮጵያ ሕዝብ ብዛት የባህር መተላለፊያ ስላለው የመልክዓ ምድር እስረኛ ሆኖ መቀጠል አመላክተው ነበር። በቅርቡ ፕራይም ሚዲያ ከተባለ ዩቲዩብ ቻናል ጋር ቃለ ምልልስ ያደረጉት በኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክቶሬት ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠቀምበት አራት አሳማኝ ምክንያቶች እንዳላት ተነግሯል። ከእነዚህም ምክንያቶች አንዱ ከቀይ ባህር ጋር ያላት ታሪካዊ ትስስር መሆኑ ያነሱት ጀነራሉ ታሪክ ትስስር አለን ስንል ይህ ባህር እኛ ጋር ነበር። ቀይ ባህር አሰብ ነው የነበረው። አሰብ ደግሞ እንደሚታወቀው ራስ ገዝ ነበር ብለዋል። ጀነራሉ አክሎም ታሪክ ብቻ ሳይሆን ዓለም አቀፍ ሕግም ያግዘናል በማለት ኢትዮጵያ ከቀይ ባህር ያላት ርቀት በአስረጅነት ጠቅሷል። ጀነራሉ ኢትዮጵያ ከቀይ ባህር በቅርብ ርቀት እንደምትገኝ የዓለም አቀፍ ሕግ እንደሚደግፋት አብራርተዋል። ጠቅላይ ሚኒስትር አብይ አህመድ የባህር በር ጉዳይ የህልውና ጉዳይ ነው ያሉት በመድገም ጀነራሉ አሁን ባለው ሁኔታ የህልውና ጉዳይ ሆኗል ሲሉ ተናግሯል። ለኩራት ሳይሆን የባህር በር አለን ብለን ከሚናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ህልውና ደግሞ ማንኛውንም ዋጋ የምትከፍልበት ብሔራዊ ፍላጎት ነው ካሉ በኋላ ይህንን ለማሳካት በዲፕሎማሲያዊ መንገድ የሀገር መከላከያ ሰራዊት ጥረት እያደረገ መሆኑን ዘርዝሯል። ጀነራሉ በዚህ ንግግራቸው በሶስተኛነት የጠቀሱት ኢትዮጵያ ያለባት ስጋቶች ነው። ስጋቶቿን በቅርበት ለመቀልበስና የባህር በር ያስፈልገናል ያሉት ሜጀር ጀነራሉ ተሾመ ገመቹ ስጋት ሲባል ከህዋ ላይ የሚተኮሱ፣ የሚወነጨፉ፣ ረዣዥም ርቀት መሄድ የሚችሉ ከተሞችና ዋና ከተሞችን ሊያሰጉ የሚችሉ መሆናቸውን በመጥቀስ ይህንን ለመመከት የባህር በር አስፈላጊ መሆኑን ጠቅሷል። ኢትዮጵያ በአፍሪካ ትልቅ ግን የባህር በር የሌላት ሀገር የሆነችው ከ30 ዓመት በፊት ኤርትራ ነፃ መውጣቷን ተከትሎ ነው። ከዚህ በኋላ አገሪቱ ለገቢ እንጂ ለወጪ ንግድ የትንሿን ሀገር ጅቡቲ ወደብ በመጠቀም ላይ ትገኛለች። የአሰብ ወደብ ኤርትራ ነጻነት ስታገኝ የሄደበት ምክንያት የጠቀሱት ጄኔራሉ በወቅቱ የነበረው የሽግግር መንግስት ነው ሲሉ የባህር በር ያክል ለመስጠት ህጋዊ ውክልና እንዳልነበረም ተነግሯል። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate የለውም። ከዚህ ቀድሞ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም ሲሉ መናገራቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የባህር በር መገኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍኖ ቆይቷል። ለህዝብ ተወካዮች ምክር ቤት አባላት ኢትዮጵያ ያላት ፍላጎት እንነጋገር ነው ያሉት ጠቅላይ ሚኒስትሩ በሰጥቶ መቀበል ህዝባችንን የመጥቀምና በገቢ መርህ እንወያይ፣ ውጊያ አያስፈልግም ብለው ነበር። ኤርትራ ግን በተቃራኒው ኢትዮጵያን በጠብ ጫሪነት እየወነጀለች ሲሆን ፕሬዚዳንት ኢሳያስ ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ነው፣ ሌላ ጂኦፖለቲካዊ ገጾች አሉ በማለት ከዚህ ግዴለሽ የጀብዱነት ጀርባ ሌሎች ኃይሎች አሉ በማለት ከሰው ነበር።